እሺ ብሩኬ፣ መጀመሪያ ይቅርታ አድርግ፣ በጣም ይቅርታ አድርግልኝ። አንተ ስለማታውቅ ነው እንጂ ያንተን ያክል የበደልኩት ሰው የለም። እንካዮ ሴቷ ይቺ ማህሌት፣ ያው ወንዱ ደግሞ እኔ ነኝ።
ምንድን ነው?
ማህሌት ልካለ እኔ ስልክህን ተቀብዬ ያጠፋሁት ፎቶ ይሄ ነው። እሷ ከምትነግርህ እኔ ልንገርህ ብዬ።
ምንድን ነው ይሄ? አልገባኝም።
እኔ ባለቤትህ ማህሌትን እያባለኩ
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ እኔ እና ማህሌት ከጀርባ ስንጫወት ነበር። አብረን ተኝተን ነበር።
ነው ሞገስ?
እባክሽ በራሱ እጅ የገባበት ሸለቆ ኢትዮጵያ ውስጥ ያለው መሰላል ራሱ ተቀጣጥሎ ቢገባ አያወጣው።
ንገሪኝ፣ ምንድን ነው የሆነው?
ከሆነ ሴት ጋር ደቅሶ ጋማ አልኩልሻ።
ማ ሞገስ?
አልልሽም። ደህና ነው እባክሽ፣ አውቄ ነው።
ነፍሴ ልትወጣ ነበር።
ይሄን ያክል ነው የምትወጂው?
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
ሞገስ በጓደኛው ሚስት ላይ ያደረገው በደል ጸጽቶታል። ሞገስ በአሁኑ ሰዓት ላይ የጸጸተኛ የበደለኛ ስሜት እየተሰማው እጅግ በጣም ብሩኬን ይቅርታ መጠየቅ በፈለገበት ሰዓት ላይ ሳይጠይቀው ቆይቷል። አሁን ላይ ሞገስ ይቅርታ ለመጠየቅ እሱን ላይታች እያለ ይገኛል። በዚህ መካከል ላይ ግን አንድ text ደረሰው። እሱ ምንድን ነው የሚለው? አሁኑኑ እልክለታለሁኝ የሚል ነበረ። ይሄ ማለት ደግሞ ማህሌት ነበረች የላከችለት። ማህሌት የብሩኬ ሚስት ስትሆን ሞገስ ደግሞ የብሩኬ ጓደኛ ነው። ይሄ ማለት ደግሞ ሁለታቸውን ሞገስ እጅግ በጣም የሚወደው ጓደኛው ነበረ። ማለትም ደግሞ ሞገስ የሰራበት ግፍ በጓደኛው ላይ ምቀኝነት፣ ተንኮል፣ ከባድ የሆነ የቅናት መንፈስ አድሮበት ሚስቱንም እንዲሁም ደግሞ ያለውን ነገር ለማሳጣት እጅግ በጣም ሲቋምጥ እንደነበረ ከዚህ በፊት አይተን ነበረ። አሁን ላይ ሞገስ ያን ነገር ጸጽቶታል፣ ቆርቁሮታል። በተለይም ደግሞ በጓደኛው ላይ እንደዚህ አይነት ሴራዎችንና እንደዚህ አይነት ነገሮችን ስላደረገበት እጅግ በጣም እየተናደደ እንዴት አይነት ይቅርታ ይሆን እኔን የሚያጥበኝ? እንዴት ነው ይቅርታ ብጠይቅህ አንተ ይቅር ልትለኝ የምትችል? እያለ እጅግ በጣም በጸጸት የሚጠጣውን መጠጥ እየጠጣ በጸጸት ሲቆረቆር አይተነው ነበረ። ብሩኬ ጉዱን ያላወቀ ግን ትንሽ ትንሽም ቢሆን ፍንጭ አለው። ምክንያቱም ብሩኬ እንዳላወቀ አስመሰለ ብዙ ነገሮችን እንጂ አሁን ላይ ብሩኬ ልጁን ለማሳከም ላይታች እያለበት ባለበት ሰዓት እንቅፋቶቹ ከዚህም ከዛም እየመቱት ይገኛሉ። የብሩኬ እንቅፋቶች እጅግ በጣም በዝተውበታል። ምሳሌ ልጁን እንዳያሳክማት በአሁኑ ሰዓት ላይ በጣም ብዙ ነገሮች በዛ በኩል የሞገስና የማህሌት ጉዳይ፣ በዚህ በኩል ደግሞ ሌሎች ችግሮች ተናንቀውበት ሞገስ ሌላ ፈተና ገጥሞታል። በአሁኑ ሰዓት ላይ ዳጣ የምትባል አንድ ከድራማው ላይ አካል ተቀላቅላ ትገኛለች። ዳጣ ማለት አንድ የጎዳና ህይወት የምታሳልፍ ሴት ስትሆን አሁን ላይ ሞገስን እያገዘችም ትገኛለች። የሞገስ እና እንዲሁም ደግሞ የማህሌትን ግንኙነት ያወቀችው ዳጣ እጅግ በጣም ብዙ ነገሮችን ከሌላ ሴት ጋር ደቅሶ አይቼው ነበር ስትል ሉላ እጅግ በጣም ልቧ ተነክቶ ነበር። በጣም ደንግጬ ነበረ ስትላት አይ ዝም ብዬ ነው ስቀልድ ነው በማለት ነገሮችን ቀለል አድርጋቸው ስትናገር አይተናት ነበረ። ዳጣ የያዘችውን ነገር አልረሳችውም። ሞገስን አሳልፋ ለመስጠት ትፈልጋለች ማለት ነው። ሉላ ግን በአሁኑ ሰዓት ላይ እጅግ በጣም በኃይለኛ ሰው እጅ ውስጥ ላይ ትገኛለች። ይህንን እንኳን ለማስለቀቅ ወይም ለማስተው አልቻለም። የሞገስ የፍቅር ታሪክ እጅግ በጣም ወደኋላ ቢመለስ እጅግ በጣም ብዙ ታሪኮችን አሳልፈዋል። በፍቅር ክንፍ ብለው እጅግ በጣም ብዙ life ኦችን አይተው ብዙ ነገሮችን አከናውነው አሁን ላይ ግን ስኬት ላይ ያልደረሰው ፍቅራቸው በገንዘብ ምክንያት ተበተነ ብላ እሷም ወደ ማትወደው ወደ ማታፈቅረው ሰው የሄደችው ሉላ አሁን ላይ ግን እውነቱን ተነጋግረው እውነቱ ላይ ደርሰዋል። አሁን ሉላ ይሄንን ችግሯን ሞገስ ቢረዳትም ሞገስ ግን ካለችበት ችግሯ ሊያወጣት አይችልም። ምክንያቱም ደግሞ ይሄ ሰው ማለት ያገባችው ሰው እጅግ በጣም ኃይለኛ፣ የሚፈራ፣ ብዙ ነገሮችን የሚያደርግ፣ እጁ ረጅም አይነት ሰው ነው ተብሎ የሚታማ አይነት ሰው ስለሆነ አሁን ላይ ምንም አይነት ነገር ለማድረግ ዝግጁ አይደለም ሞገስ። ሞገስ ሌላ ውጥረት ውስጥ ላይ ነው ያለ። ማህሌት እና እንዲሁም ደግሞ ሞገስ ባደረጉት የብልግና ስራቸው አሁን ላይ አፍሯል፣ ተጸጽቷል። እንዲሁም ደግሞ ብሩኬ ዛሬ አወቀብኝ ነገ አወቀብኝ የሚለው ነገር እጅግ በጣም አሳስቦት ይገኛል። ብሩኬ ካወቀ ምን ሊያደርገው ይችላል ሞገስ? ሞገስ በአሁኑ ሰዓት በቃ ከሁሉም ነገር ነፃ ልሁን፣ ትናንትና ያደረግኩት ማንነቴ፣ በሱ ላይ የዘሞትኩበት፣ እንዲሁም ደግሞ የእሱን ነገር የተመኘሁት፣ ክፉ ያሰብኩበት ልቦናዬን እንዴት አድርጌ ላጽዳው፣ ለዚህ በደሌ ምን ልቀጣ እያለ እጅግ በጣም ተጸጽቶ አይተነው ነበረ። ይህን ጸጸቱን አይቶ እውነት ብሩኬ ይቅርታ ያደርግለት ይሆን? የማህሌት ክፋትና እንዲሁም ደግሞ የእህቷ ኤፍራታ የክፋት ጥግ የት ያደርሳቸው ይሆን? ኤፍራታና ማህሌት እጅግ በጣም ብዙ ነገሮችን ሲያደርጉ አይተናል። ማህሌት አሁንም ቢሆን ክሱን አላነሳም፣ እንዲሁም ደግሞ ቤቱን ከገዛህ አንተ እጅግ በጣም ማስፈራሪያ የሆኑትን ቪዲዮዎችን እልክብሃለሁ፣ ፎቶዎችን እልካለሁ፣ እኔ እናንተ እየባለግን የተነሳናቸውን ከደብረ ዘይት ነበሩና እነሱን ቪዲዮዎችም ሆነ ፎቶ ማስረጃ ልኬ በብሩኬ እጅ እንድትጠፋ አደርግሃለሁኝ እንጂ እኔ እንዲሁማ በቀላሉ አልለቅህም በማለት ራሷን አደጋ ላይ ትታ እጅግ በጣም ብዙ ነገሮች እያደረገች ትገኛለች። ይሄ ቪዲዮ እሱን ብቻ አይደለም የሚጎዳው፣ ሞገስን ብቻ ሳይሆን የሚጎዳው ራሷን ማህሌትን ጭምር ነው። ማህሌትና ሞገስ አንድ ላይ ያደረጉትን ነገር አሁን ላይ ለብሩኬ ለባሏ አሳልፋ በመስጠቷ ማን ሊጎዳ ይችላል? ሞገስ እውነቱን ተናግሮ በመሸበት ያድራል። ማህሌት ግን ምን ሊውጣት ይሆን? ነገ ከነገ ወዲያ እንዴት ብላ ነው ትክ ብላ ብሩኬ ልትመለከተው የምትችል? ምሳሌን አሳክማለሁ ብሎ ላይታች የሚለው ብሩኬ እንቅፋቶች በዝተውበት ቢቸገርም አሁን ላይ ግን ነገሮቹ ቦታ መስመር ሊይዙለት ይችላሉ። ምክንያቱም የሞገስን ይቅርታ ከተቀበለ ሞገስ ሳይውል ሳያድር ብሩን transfer ወደሱ አድርጎለት ከዛም በኋላ ልጁ ትታከማለች ምሳሌ ማለት ነው። ማህሌትም ከህይወቱ ያስወጣታል። ምክንያቱም ልጄን የሚነካ ሰው ይቅርታ አላደርግለትም፣ በሌላ ነገር ግን ችግር የለውም ይቅርታ አደርጋለሁ ስላለ ብሩኬ ይቅርታ ያደርግለታል ማለት ነው ለሞገስ። ብሩኬና ሞገስ እጅግ የልጅነት ጓደኛሞች ሲሆኑ አብረው ያሳለፉት የኋላ ታሪካቸው ብዙ ስለሆነ በእርግጠኝነት ይቅርታ ያደርግለታል ማለት ነው። ቀጣዩ ክፍል በይቅርታ የሚታለፍ በጣም መልካም ነገሮች የሚመጡበት እንዲሁም ደግሞ ምሳሌ ልትታከም የምትዘጋጅበት የኤፍራታና እንዲሁም ደግሞ የእህቷ ማህሌት ውድቀት የሚታይበት የሰራተኛቸው የቅድስቴ በጣም አስተዋይነት የሚታይበት ጊዜ ይሆናል ማለት ነው። ስላዳመጣችሁኝ እያመሰገንኩኝ ከዚሁ ልለያችሁ። ቀጣይን ክፍል ደግሞ እንደዚሁ አሳምሬ ማቀርብላችሁ ይሆናል። መልካም ጊዜ።